አያት ሪል ስቴት መንግስት ባለበት አገር የገዙትን ሱቅ አላስረክብም ብሎ ለ18 ዓመታት እያሰቃያቸው መሆኑን ገዢዎች ተናገሩ። የሚመለከተው የመንግስት አካል መፍትሄ እንዲሰጣቸው ጠይቀዋል። ያሉትን ችግሮች በንግግር እንፍታ ብለናቸዋል። አያት ሪል ስቴት ከአያት አክሲዮን ማህበር ከ18 ዓመታት በፊት የንግድ ሱቆችን ግዥ ሲፈጽሙ በገባው ውል መሰረት ሙሉ ለሙሉ ወራት ሊያስረክባቸው ስምምነት የፈጸሙ ቢሆንም የተለያዩ ምክንያቶችን በመስጠትና ምላሽ በመንፈግ ላለፉት 18 ዓመታት እያሰቃያቸው መሆኑንና ሊያስረክባቸው እንዳልቻለ ገልጸው መንግስት ባለበት አገር መበደል ስለሌለባቸው የሚመለከተው አካል መፍትሄ እንዲሰጣቸው ገዢዎች ጠየቁ። በለሚ ኩራ ክፍለ ከተማ ወረዳ 10 አያት ባቡር ጣቢያ አካባቢ ከ550 በላይ የንግድ ሱቆችን 2 ዓመት ባልሞላ ጊዜ ውስጥ ወይም በ18 ወራት ገንብቶ ለማስረከብ ውል የገባው አያት ማህበር በገባው ውል መሰረት ሕንፃውን ሙሉ ለሙሉ አጠናቆ አላስረከበንም ሲሉ ገዢዎች ቅሬታቸውን ተናግረዋል። አያት የገበያ ማዕከል የጋራ ሕንፃ ባለቤቶች ማህበር ከአያት አክሲዮን ማህበር በውል የሚገነቡ ሱቆችን በስምምነት የገዛ ቢሆንም የሕንፃ መሠረተ ልማቶች ተሟልተው በአግባቡ መረከብ እንዳንችል በመደረጉ እስካሁን ድረስ በርካታ ሱቆች ተዘግተው ይገኛሉ ያሉት የማህበሩ ቦርድ ጸሐፊ ወይዘሮ ሩት ግርማይ ናቸው። አያት አክሲዮን ማህበርና የንግድ ሱቅ ባለቤቶች የገቡት ውል የተያያዙትንና የዚህ ውል አካል የሆኑትን ሰነዶችን ጨምሮ ከዚያ በኋላ ውል እየተባለ የሚጠቀሰው ስምምነት የፈጸሙት ግንቦት 3 ቀን 2001 ምን እንደሆነ ያስረዳል። አያት አክሲዮን ማህበር ገንብቼ አጠናቅቄያለሁ ብሎ ያስረከባቸው የንግድ ሱቆች የመብራት፣ የውሃ፣ የመጸዳጃ ቤት፣ የመኪና ማቆሚያ ወይም parking፣ ሊፍት እንዲሁም ሌሎች መሰረተ ልማቶች በሚፈለገው ሁኔታ እንዳልተጠናቀቁ ገልጸው ለበርካታ ዓመታት ሕንፃው ተጠናቆ ባለማለቁ የተነሳ አብዛኛው የሱቆች ባለቤቶች በራሳቸው ወጪ እንደገና አድሰው መግባታቸውን ጠቁመዋል። የገበያ ማዕከሉን ሕንፃ ገንብቶ አጠናቆ ለማስረከብ የገባው ውል በ1 ዓመት ከ8 ወራት ውስጥ እንደነበር፣ ነገር ግን ለ18 ዓመታት ያህል ሙሉ ለሙሉ ሰርቶ አጠናቆ ማስረከብ አለመቻሉን ወይዘሮ ሩት አስረድተዋል። የአያት የገበያ ማዕከል የጋራ ሕንፃ ባለቤቶች አብዛኛዎቹ ውጭ አገር የሚኖሩ በመሆናቸው ሕንፃው ምን ደረጃ ላይ ደረሰ ብለው የሚከታተል ባለቤት አለመኖሩን ጠቅሰው ባለፉት ጉዳዩ የሚመለከታቸው ሰዎች የንግድ ሱቅ ማዕከል እንዲጠናቀቅላቸው አክሲዮን ማህበሩ ቢጠይቁ ምላሽ ሳያገኙ መቅረታቸውን አክለው ገልጸዋል። በአገር ውስጥ የሚገኙ የአያት የገበያ ማዕከል የጋራ ሕንፃ ባለቤቶች ጉዳዩን በተመለከተ ለሚመለከተው የመንግስት አካል ማለትም ለአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት፣ ለለሚ ኩራ ክፍለ ከተማ፣ ለአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣንና ለሌሎች ተቋማቶች ቅሬታቸውን ቢያቀርቡም ምላሽ አለማግኘታቸውን ተናግረዋል። ወቅት በገበያ ማዕከሉ ሱቅ ያላቸው ወደ 100 የሚጠጉ ባለቤቶች በሱቃቸው አገልግሎት መስጠት እንደጀመሩ፣ ነገር ግን የገበያ ማዕከሉ መሰረተ ልማት የተሟላለት ባለመሆኑ ገበያው የተቀዛቀዘ ነው ብለዋል። ጉዳዩን ወደ ፍርድ ቤት እንዳይወስዱት ለጠበቃ የሚከፍሉት ገንዘብ እንደሌላቸው የተናገሩት የቦርድ ጸሐፊዋ መንግስት ያለውን ችግር ተረድቶ አስቸኳይ መፍትሄ እንዲሰጣቸው ጠይቀዋል። ለአያት አክሲዮን ማህበር ተብሎ የተሰራውን የመኪና ማቆሚያ ግማሹ ሸንሽነው እንደሸጡትና የህንፃውን sub basement ደግሞ ለራሳቸው ቢሮ እንዳደረጉት የአያት የገበያ ማዕከል የጋራ ህንፃ ባለቤቶች ማህበር የቦርድ አባል አቶ ዳግማዊ ኃይለ ጊዮርጊስ ተናግረዋል። የአያት የገበያ ማዕከል የጋራ ህንፃ ባለቤቶች ባለይዞታዎች ከ200 እንደሚበልጡ የገለጹት የቦርድ አባሉ ከባለይዞታዎቹ ውስጥ ከ60 በላይ የሚሆኑት የይዞታቸውን ማረጋገጫ ካርታ እንዳላገኙ ለሪፖርተር አስረድተዋል። በተለይ በቂ የኤሌክትሪክ ኃይል ትራንስፎርመር ላይ የጋራ መገልገያ መብራቶች እንደሌሉና በዚህም የተነሳ ህንፃው ጨለማ መሆኑን ጠቅሰው በገበያ ማዕከሉ ውስጥ ያሉትን ችግሮች እንዲፈቱ ከዚህ በፊት የነበሩ ኮሚቴዎች የሚመለከታቸውን የመንግስት ተቋማት በር ማንኳኳታቸውንም ጠቁመዋል። ጉዳዩንም አስመልክቶ የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ለአያት አክሲዮን ማህበር የጻፈው ደብዳቤ እንደሚያሳየው ህንፃው ስታንዳርዶቹን አሟልቶና የመጠቀሚያ ፈቃድ ወስዶ ወደ አገልግሎት የገባ ባለመሆኑ 124 2001 ዓ.ም ላይ የተቀመጡትን ሕግጋት ተላልፏል ይላል ተቋሙ ህዳር 19 ቀን 2016 ዓ.ም በደብዳቤ ቁጥር 82 2016 በተጻፈ ደብዳቤ መሰረት አክሲዮን ማህበሩ በህንፃው ላይ የሚስተዋሉ ችግሮችን እንዲያስተካክል ያሳወቀ ቢሆንም አያት አክሲዮን ማህበር ምንም አይነት ምላሽ አልሰጠም። በመሆኑም አሁንም ህንፃውን ለመጠቀም አስፈላጊ የሆኑ ስታንዳርዶችን በሕጉ መሰረት አሟልቶ በ7 የሥራ ቀናት ውስጥ ለተቋሙ ሪፖርት እንዲያደርግ በማሳወቅ ሳይሆን ባለስልጣኑ በህንፃው የአገልግሎት ስታንዳርድ የማያሟላ መሆኑን በማረጋገጥ በህንፃው ውስጥ የሚሰጡ አገልግሎቶች እንዲቋረጡ፣ የንግድ ፈቃዶች እንዲታገዱና በደንብ ማስከበር ባለስልጣን ተገቢውን እርምጃ እንዲወሰድ የሚያደርግ መሆኑን ገልጾ ነበር። ጉዳዩን አስመልክቶ የአያት አክሲዮን ማህበር ምክትል ቦርድ ሰብሳቢ አቶ አብይ ማሞ የአያት የገበያ ማዕከል ህንፃን በተመለከተ ያልተሟላ የመሰረተ ልማት ካለ በንግግር እንፍታው ብለን ሐሳብ አቅርበንላቸዋል ብለዋል። ይሁን እንጂ የገበያ ጉዳዩን በተመለከተ በህጋዊ መንገድ በመሄድ ለሚመለከታቸው አካላት ቅሬታቸውን ማቅረባቸውን ጠቅሰው የህንፃው ባለቤቶቹ ችግር ብለው ያቀረቡትን ለመፍታት በሂደት ላይ መሆናቸውን ተናግረዋል። በተለይ በህንፃው ውስጥ አገልግሎት የሚሰጡ መሰረተ ልማቶችንና እየተጠቀሙባቸው ያሉትን ነገሮች በሙሉ በማበላሸት አያት አክሲዮን ማህበር እንደገና እንዲሰራላቸው ጥያቄ እያቀረቡ እንደሆነ ጠቁመዋል። ለገበያ ማዕከሉ ህንፃ ውስጥ ያልተሟሉ የመሰረተ ልማቶች ካሉ ለማሟላት ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣንና ለለሚ ኩራ ክፍለ ከተማ ደብዳቤ ማስገባታቸውን አስረድተዋል። የገበያ ማዕከሉ ሙሉ ለሙሉ ያረፈው 7000 ካሬ ሜትር ላይ እንደሆነና ቤዝመንቱን ጨምሮ የመኪና ማቆሚያም ለባለቤቶቹ እንደተሰጠ የጠቀሱት የቦርድ ሰብሳቢው በአሁኑ ወቅት የሱቁ ባለቤቶች እየጠየቁት ያለው የመኪና ማቆሚያ ከመጀመሪያውም የአያት አክሲዮን ማህበር የነበረ ነው ብለዋል። አያት አክሲዮን ማዕከል ለበርካታ ባለቤቶች ካርታ እንደተሰጠ 5 እስከ 20 የሚሆኑ ካርታውን ያልወሰዱ ደንበኞች አሁንም ካርታቸውን መውሰድ እንደሚችሉ ጥሪ መደረጉን ተናግረዋል። ካርታውን የወሰዱ የሱቅ ባለቤቶች ከ2009 ዓመተ ምህረት ጀምሮ ሲጠቀሙባቸው የነበሩ ሱቆችን እንደገና እንደ አዲስ እንዲሰራላቸው እንደሚፈልጉ አክለዋል። በህንፃው ውስጥ የኤሌክትሪክ ኃይል በተሻለ መንገድ ለመስጠት 1150 ኪሎ ቮልት ትራንስፎርመር ለመዘርጋት በሂደት ላይ መሆናቸውን ገልጸው ባለቤቶች ህንፃውን ነው ብለዋል። በተለይ አንዳንድ የሱቅ ባለቤቶች የህንፃውን ኮሪደር አከራይተው የእንጨት መሰንጠቂያ አድርገውት እንደነበር፣ ነገር ግን አያት አክሲዮን ማህበር ለሚመለከተው አካል በማመልከት የተከራዩ ሰዎች እንዲወጡ ማድረጉን አብራርተዋል። ህንፃው ላይም አራት ሊፍቶች መገጠማቸውን፣ ነገር ግን ለሊፍቱ የሚሆን የኤሌክትሪክ ኃይል ባለመኖሩ አገልግሎት እየሰጡ አለመሆናቸውን አቶ አብይ አስረድተዋል።